ለስንቅ መያዣ ነው። እቺ ከፍየል ቆዳ ነው። ሌላው በዚህ አካባቢ የሚያስደንቀው ለምን አገልግሎት ይውላል? ወንዶቹ በሚያርሱበት ጊዜ ይሄ ጎናቸውን እንዳይመታቸው እንዳይጎዳቸው ይከላከልላቸዋል። ከጋሪ ይሄ እርፉ እንዳይጎዳቸው ለማድረግ ይሄ የተበጣጠሰ ነው። ይሄ የተበጣጠሰ እርፍ የመታው ነው የጎዳው ነው። እርፉ አካላቸውን እንዳይጎዳቸው የሚጠቀሙበት ዘዴ ነው። ሽራራ አሁን ይሄ ብዙ ቦታ ላይ የለም። እርሻ ሲሰራ ታዲያ ምን ያስፈልጋል? ጅራፍ ያስፈልጋል። ገበሬው በሬውን ለመግረፍ በክረምትና በበጋ የተለያየ ስራ ነው የሚሰሩት። ክረምት ላይ የሚሰሩት በዚህኛው ጠነቦ በሚባለው ጅራፍ ነው። ይሄ ጠነቦ የሚባለው የግራር ስር ነው። ከግራር ስር የተገኘ ነው። ለበጋ ግን በዚህ ነው፣ በጠፍር ጅራፍ ነው የሚጠቀሙት። የጅራፍ አይነታቸውም የተለያየ ነው። አሁን ላይ ብዙም አይደለም፣ እየቀረ ነው። ዘመዶቻችንም ምኝታቸው ይሄ ነው። እኛ ፍራሽ ምናምን እንጠቀማለን፣ በዚህ ነው የሚጠቀሙት። እና ጀንዴው ለዛ አገልግሎት ነው የሚውለው፣ ለምኝታ አገልግሎት ነው የሚውለው። በተለይ ሙሽራ በሚሄድበት ጊዜ ይሄ ተሰጥቷት ነው የምትሄደው። እኛ አካባቢ ይህን ይዛ ነው የምትሄደው፣ ምኝታ ይዛ ነው የምትሄደው፣ ለምኝታ የሚሆን ነገር። እነኚህ ያው የእረኛ ቆብ ነው። አይታችሁታል። እረኞች የሚሰሯቸው እያንዳንዱ እረኛ ከጸጉር የሚሰሩት ነው እና ለብርድ የሚከላከልላቸው ነው። ይህን ይሰራሉ። ወንጭፍም አላቸው ከአካባቢ ለመጠበቅ። ደጋው አካባቢ በይ ድንጋይ ባለው እንግዲህ አንወረውረው። ለቆለኞቹ ምን ብለናል? ይችን የስንቅ መያዣ፣ ደገኞቹ ደግሞ ቆሎ የሚይዙበት ይሄ ነው። ቁርባቶ ይሉታል፣ አኮኳዳ ይሉታል። ይሄን ነው የሚጠቀሙበት ለደጋ፣ ከፀጉር ነው የሚሰራ። ይሄን ማንኛውም እረኛ መስራት ይችላል። እንግዲህ ባህላዊ አልባሳቶቻችን እነዚህ ናቸው።
ይበቃዋል፣ ይበቃዋል ፎቶ።
የፈረስ እቃዎች ናቸው። እዚህ ፈረስ እቃዎች ላይ የተለያየ ነገር አለ። እነዚህ የኛ የራሳችን ባህላዊ የፈረስ እዚህ ላይ ግን ያለው ብዙ ጊዜ የነበረው ከውጭ የመጣ የኛ ሀገር በቀል አይደለም። ለዛ ይሄ ደግሞ
በካሌብ ቤተመንግስት ቁጭ ብለው ፍርድ በሚሰጡበት ሰዓት አንዲት አህያ መጥታ በሩን አንኳኳች። ስለዚህ ንጉሱ እንዲገቡ በሚያዝበት ወቅት አጋፋሪዎቹ ሲወጡ ሰው አይመጣም። አሁንም ይንኳኳል፣ ሰው የለም። መጨረሻ ላይ ራሳቸው ንጉሱ እስኪከፍቱትና የሚመለከቱ ሲሆን ከዛ በኋላ እንግዲህ ይህ ንጉስ ከአሁን በኋላ ሲጫኑ መጀመሪያው ኮር በታች ያዘዙ።
ጥያቄ ካለ።